السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የፋቲማ ቡታጅራ ቲዩብ ተከታታዮች እንዴት አላችሁልኝ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ። በስደትም በአገር ውስጥ ያላችሁ ኢትዮጵያውያን በጠቅላላ ማለት ነው። የእኛ መከራ አያልቅም። እቺ ልጅ ከ3 ሳምንት ከ2 ሳምንት በፊት share አርጊያት ነበረ ቲክቶክ ላይ ማለት ነው። ከ50 ሺህ እስከ 60 ሺህ ሰው አይቷታል ማለት ነው። Share አድርጓታል። እኔ በለቀኳት መሰረት ማለት ነው። እቺ ልጅ ከኔ ጋር አብራኝ የምትሰራ ያክስቷ ልጅ ናት። ከመጣች 8 ወሯ ነበረ። ደህና ነበረች እስካሁን። በቅርብ ነው እየተቀየረች አይምሯም ጤና እያጣች መጣች። ሰውነቷም እየተጎሳቆለ መጣ ማለት ነው። እና ስለዚች ልጅ ብዙዎቻችሁ አስጨንቋችሁ በውስጥ ነይ እንርዳት፣ የት ነው ያለችው፣ ቁጥርም ስጭን፣ አድራሻዋን አሳውቂን እያላችሁ የተጨነቃችሁ ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። በነገራችን ላይ ከኢትዮጵያ የሚመጡ በአሁኑ ሰዓት የሚመጡ ከጠለብ የሚመጡ ልጆች በጣም ህጻናት ናቸው። በአእምሮ በአካልም የጎለበቱ አይደሉም። በአእምሮም ያኔ ልጆች ናቸው። ምንም ነገር እየተወጡ አይደለም። ጭንቀትን እየቻሉ አይደለም። ስራቸውን በአግባቡ እየተወጡ አይደለም። ምክንያቱም አንደኛ ልጅነት አለ፣ ሁለተኛ እየጠፉ ነው ደግሞ። ከዛም ላይ ደግሞ የሚያስጠፋቸው ሰው ዝግጁ ሆኖ ሳውዲ በተለይ ያያችሁት ስራ የለም። ወንዶቹ ጠለቦችን እያስጠፉ ነው። ምክንያቱም በእነሱ ብር ያገኛሉ ማለት ነው። እነሱን በማስጠፋታቸው ብር ያገኛሉ እና በዛ ምክንያት እያስጠፏቸው ነው። ስለዚህ ከሀገር የምትመጡ ወደ ስደት ብላችሁ የምትመጡ ሰዎች ልጆቻችሁን ህጻናቶችን እየላካችሁ ልጆቻችሁ በጉዳት ላይ ነው ያሉት እና አስቡበት። ከዛ ስትልኩ ማግኘትም እንዳለ ጤናቸውም አጥተው ወደ ሀገር እየተመለሱ ነው፣ እየወደቁ ነው። ደግሞ አዙሯቸው ሁሉም ይወድቀዋሉ። በዛ ላይ ምንም ሳይሰሩ ደግሞ እየጠፉ ነው። በአሁኑ ሰዓት መጥፋት እንደፊት አይደለም። ቢጠፉም ስራ የለም፣ ቢጠፉም ስራ የለም እላችኋለሁ። እና እቺ ልጅ የት እንደደረሰች ላሳውቃችሁ ነው ዛሬ የመጣሁት። ልጅቷ ሰውየው ትንሽ ጊዜ የአእምሮ ሕክምና ካስደረገላት በኋላ በመጣችበት 8 ወር ለሀገሯ አብቅቷታል ማለት ነው። የ3 ወር ደሞዝ አልሰጧትም። እንዲሁ በባዶ ቀርታለች ማለት ነው። ግን ያው ምንም ይሁን ምን ለሀገሯ መሬት ለቤተሰቦቿ በቅታለች ማለት ነው። አይኗንም ማየት ጥሩ ነው ለቤተሰቦቿ ማለት ነው። እና ስትመጡ አስቡበት። ወላጆች ልጆቻችሁን ስትልኩ አስቡበት። ህጻናቶችን መሄድ ብቻ ስላለባት እየላካችሁ እች ልጅ አሁን ስትመጣ በጣም የምታምር ቆንጅዬ ድንቡሽቡሽ ያለች ነበረች አሉ። ግን አሁን እዩዋት፣ የሶስቱ የአራት የአምስት በቃ ብዙ የወለደች ነው የምትመስለው። በሽተኛ ነው የሆነችው። እና አስቡበት ወላጆች ልጆቻችሁን ስትልኩ አስቡበት። እቺ ልጅ ይኸው አይምሯ ተቀይሯል፣ አያችኋት፣ ሌላ ሰው ሆናለች። እና ልጆቻችሁን ከሀገር ወደዚህ ስትልኩ አስቡበት። ብር ይገኛል ብቻ ብላችሁ ስላላችሁ ህጻናቶችን እየላካችሁ ጤናቸውን አጥተው ለእናንተ እዳ ነው የሚሆኑባችሁ። እዳ ማለት ነው፣ ሌላ በሽታ ነው ይዞባችሁ የሚመጡት። የአእምሮ ታማሚ ነው እየሆኑ ያሉት ልጆቹ። እየቻሉ አይደለም፣ በአሁኑ ሰዓት እየሰሩ አይደለም፣ እየቻሉ አይደለም። ወላጆች አስቡበት። ስደት ደግሞ እየመጣችሁ ያላችሁ ደግሞ ጠለብ ቤት ያላችሁ ለእናንተ ምክር አለኝ። አስጠፊው በእናንተ ብር ስለሚቀበል ብቻ ነው የሚያስጠፋችሁ እንጂ ከጠፋችሁ በኋላ ስራ የለም፣ ስራ የለም፣ ስራ የለም። እዛ ቁጭ ብለሽ 1000 ብርሽን እየሰራሽ ለሀገርሽ መብቃት እንጂ ያለብሽ፣ ካልተመቸሽ ደግሞ እዛው ቢሮ ተደዋውላችሁ ደውላችሁ ቤት ቦታ እንዲቀይራላችሁ አርጉ እንጂ እንዳትጠፉ። ስራ የለም፣ ስራ የለም። ጠፍተው ከ1000 በታች እየሰሩ ነው። 1000 በነፃ ሙላ እኔ ምግቤን ብቻ ትቻለኝ ልኑር ከማዳም ጋር እያሉ ነው። ስለዚህ እንዳትጠፉ። የሚያስጠፏችሁ ለብራቸው ብለው ነው። ስለዚህ ምክሬ ላልጠፋችሁ እንዳትጠፉ። መጥፋት ጥሩ አይደለም። ስራ የለም። ሳውዲ እንደፊት አይደለም። አረቦቹም ቸግሯቸዋል እንኳን ሰውን የሚቀጥሩበት ማለት ነው። ስለዚህ ጥንቃቄ አድርጉ ከመጥፋታችሁ በፊት። ወላጆችም አስቡበት። ህጻናቶችን እያላካችሁ ጤናቸውን እያጡ ነውና እና ለተጨነቃችሁም ላሰባችሁም እቺ ልጅ ለሀገሯ በቅታለች። ሰውየው ካሳከመ በኋላ በመጣችበት 8 ወር ለቤተሰቦቿ መልሷታል እላችኋለሁ። እና ያለው ነገር ይሄ ነው። ላሰባችሁ ለተጨነቃችሁ ለእናንተ ነው ቪዲዮ የሰራሁላችሁ። Share እያደረጋችሁ ላልደረሰው አድርሶ ማለት ነው። አመሰግናለሁ። አበረታቱኝ። Subscribe እና share እያደረጋችሁ ማለት ነው። አመሰግናለሁ ቤተሰቦቼ፣ አላህ ይጠብቃችሁ።